ልታስተምሪኝ ግድ ይልሻል። ምንድን ነው ስህተቱ? አላህ በየትኛው በኩል ነው?
እንኳን አደረሰሽ ስላለችኝ በዚህ ደረጃ መናገር ለምን አስፈለጋችሁ?
መጠጊያ ነኝ አለ። ሱረቱ ኢኽላስ ላይ قل هو الله أحد በል አላህ አንድ ነው። አላሁ
ተዓላ መሳደብ ነው ማለት ነው። በእኛ እምነት እንግዲህ ኡስታዝ እንደተና አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ሁላችሁም ይህን ቪዲዮ like፣ share እንድታደርጉልኝ በአክብሮት እጠይቃችኋለሁኝ። የብዙዎች ጥያቄ ስለሆነ በተቻለኝ አቅም ለመመለስ እሞክራለሁ። ውድ ተመልካቾቼ ሁላችሁም ቪዲዮውን እንድታዳምጡ እፈልጋለሁኝ። እንግዲህ ሰው ይወደኛል ብዬ ፈጣሪ ማስቆጣት አልፈልግም። በዚህ ጉዳይ ልመጣ የነበረው ትላንት ነበረ። በሚገርም ሁኔታ ግን ትላንት ሌላ ቪዲዮ ስለነበረ የሰራሁት ሁለተኛ መስራት አልቻልኩም እና ዛሬ ተከስቻለሁ ማለት ነው። ይሄን ቪዲዮ ከቻላችሁ እሙ ኢትዮጵያ ለምትባለው እህታችን ሀኒ እንድታደርሱልኝ እፈልጋለሁ ማለት ነው። ላኩላትና ይሄን ነገር እንድደርሳት እፈልጋለሁ። በመቀጠል እንግዲህ ሰሞኑን በዓል ነው፣ የኦርቶዶክሶች በዓል ነው። በዛ ጉዳይ እንኳን አደረሳችሁ የማይሉን ሙስሊሞች ምናምን ብቻ ብዙ ብዙ ነገር እየተባለ ነው። ሀኒ በምታውቁት ሁኔታ እንኳን አደረሳችሁ ብላ ቪዲዮ ሰርታ በጣም ብዙ የሙስሊም እህት ወንድሞቼ በጣም ብዙ comment ሰጥተዋት በሚገርም ሁኔታ እሷ በዛ ቪዲዮ ሰርታለች። Comment እያነበበች ምላሽ እየሰጠች ማለት ነው። በመጀመሪያ ልትሰሪ የሚገባሽ ቪዲዮ ምንድነው ጥፋቴ ብለሽ መጠየቅ ወይም ይቅርታና ምስጋና ነበር የጠበቅኩት ካንቺ። ግን አንቺ ሰደባችሁኝ ብለሽ ስለወጣሽ በጣም አዝኛለሁ ሀኒዬ። ምክንያቱም ማንም ሰው ለሚወደው ሰው ወደ መጥፎ ነገር ሲወድቅበት ወይም ደግሞ ወደ ተሳሳተ ቦታ ሲሄድበት ነው ሊመልሰው የሚሞክረው። አንቺ መቃብር ማንም አይገባም። በእኔ በአንቺ መቃብር ሁላችንም ስራችን ነው የሚከተለን። ግን ስህተት ነው ሰራሽ ብለን ስናምን ሁላችንም comment ሰጥተንሻል። ያንን comment አውጥተሽ ቪዲዮ መስራትሽ ትንሽ ደስ ባይለኝም ግን መጥቻለሁ። Comment የኔንም comment አንብበሽ ምላሽ ስለሰጠሽኝ እኔም ደግሞ ጠቅለል ባለ መልኩ የሆነ ቪዲዮ ይዤልሽ መጥቻለሁ። አንቺ ብቻ ሳትሆኚ ጓደኛሽ ትዕግስት ወይም ደግሞ አብረሻት የሄድሻት ጓደኛሽ እሷም ወታ ቪዲዮ ሰርታለች። አንቺ ቪዲዮ ባትሰሪ እሷም ወታ አትሰራም ነበረ። ግን አንቺ ስለሰራሽ አንቺ ቪዲዮ ተከትላ ቪዲዮ ሰርታለች። ለእሷም ገራሚ የሆነ መልስ፣ ለሁለታችሁም ገራሚ በቃ የሚሰማኝን ስሜትና መልስ ይዤላችሁ መጥቻለሁ። እስኪ የሁለቱንም ቪዲዮ ውድ ተመልካቾቼ እንስማውና እኛም የራሳችንን ሀሳብ እንሰጣለን። እንግዲህ አንድ እውነት ልበል፣ ብዙዎቻችሁ ሳውዲ ስትመጡ ጨልላችሁ ነው እንደዚህ አይነት የሌለ ነገር የምታወሩት ለምትሉ፣ በመቀጠል መቅዲ ኢትዮ ወይም ኢትዮ ጃጎ እሷም በጣም ትንሽ ግራ የገባት ነገር ስላለ ለእሷም የሚሆን መልስ አለኝ ለሁላችሁም ማለት ነው። ኢትዮ ጃጎ comment ላይ ትንሽ አዝና ነበረ እና እስኪ ለሁላችሁም መልስ እንሰጣለን። ውድ ተመልካቾች ቪዲዮን like፣ share አድርገው። እስኪ ወደ መጀመሪያ ወደ ሀኒ ቪዲዮ እንሄዳለን። ቀጣይ የቲጂን ቪዲዮ አስገባላችሁና መልስ እንሰጣችኋለን።
ይሄ ሰኪና ቲዩብ ናት የጻፈችው፣ እሷን አውቃታለሁኝ። ሀኒዬ ወደ ራስሽ ተመለሺ ሁቢ፣ የሰውን ፍላጎትና ደስታ ስታስተካኪ አላህን አታስቆጪ፣ እወድሻለሁ፣ ግን ይህ ስህተት ነው ብላ ነግራኛለች። ሰኩዬ እሺ የኔ እናት፣ ለሰው ደስታ ብዬ አላህን ማስቆጣት ወይንም ደግሞ አላህን ማስቀየም አልፈልግም። የምታውቂው ነገር ካለ አሁንም እኔ እህትሽ ነኝ፣ የምትወጂኝ ከሆነ ልታስተምሪኝ ግድ ይልሻል። ምንድን ነው ስህተቱ? አላህ በየትኛው በኩል ነው የከለከለው የሚለውን ነገር አሁንም አስተምሪኝ እላለሁኝ። ይሄ ለሰኪና ቲዩብ ነው።
እሺ ውድ ተመልካቾቼ አላህ በየትኛው እኔም እወድሻለሁ። በመጀመሪያ አላህ በየትኛው በኩል ነው የከለከለው፣ እንዴትስ ከለከለ የሚለው ጥያቄ ውስጥ ገብቶባታል። ለዚህ ደግሞ መልስ እንሰጣታለን። ውድ ተመልካቾቼ እስኪ የእሷንም የቲጂንም ወይም ደግሞ የትዕግስትን የእሷን ጓደኛ ማለት ነው የእሷንም ጥያቄ ጠቅልል አድርገን እንስማውና የእሷን መልስ እንሰጣታለን። በእናታችሁ ግን እስኪ ከ negative አመለካከት ውጡ መጀመሪያ እና እስኪ እንደ ኢትዮጵያ አይነት ሳይሆን እንደ እምነታችሁ አስቡ። ሁላችሁ መጽሐፍ ቅዱሳችሁን አገልጣችሁ ብታነቡ እንኳን አደረሳችሁ በሉ የሚል እምነት እምነታችሁ ላይ እንደሌለ እርግጠኛ 100% እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም ስናሽቃብጥ ለመወደድ follow ና subscribe ስንፈልግ አላህን ወይም ደግሞ በእናንተ እምነታችሁን እያስቆጣችሁ እንደሆነ እንዳትዘነጉ ፈልጋለሁ። ምክንያቱም በእናንተ እምነትም ቢሆን እንኳን አደረሳችሁ ማለት አይፈቀድም። ከቻላችሁ መጽሐፍ ቅዱሳችሁን ገልጣችሁ አንብቡት። እዚህ ዘላችሁ ከመናገራችሁ በፊት እስኪ ቲጂ የተናገረችውን ነገር እንስማውና የብዙዎቻችን ትኩረት የሳበው አንድ ሀገር ላይ ኖረን አብረን በልተን አብረን ጠጥተን እንዴት አዲስ ሕግ ታወጣላችሁ ነው። ቁርአንና ሐዲስ የተሻረ አይደለም፣ ድሮም የነበረ ወደፊትም የሚኖር፣ እኛ የምንመራው በቁርአንና በሐዲስ ነው። በቁርአን እስከተመራን ድረስ፣ መመሪያችን ቁርአን እስከሆነ ድረስ ደግሞ ድሮ የነበረ ነገር ነው። ስናውቅ ሳናውቅ ሁላችንም እንኳን አደረሳችሁንን ነበረ። እኔም ለረጅም ዓመታትን አብሬ አከብር ነበር። አብሬ በልቼ አብሬ ጠጥቼ፣ ሳውቅ ደግሞ እቆጠባለሁ። አንድ ህፃን ልጅ የ1 ዓመት ህፃን ልጅ ሆኖ የሆነ የከሰል ምድጃ አቀጣጥላችሁ እዛ ከሰሉ ምድጃ ብታስቀምጡለት ያለምንም ጥርጥር ሄዶ ይነካዋል። ልክ ሲነካው ግን ሲያቃጥለው ድጋሚ አጠገቡ ብታስቀምጡለት ሄዶ አይነካው። ምክንያቱም ያ እሳቱ እንደሚያቃጥል ገብቶታል። ከዛም እየበሰለ አእምሮ ሲመጣ የሚጠቅምና የሚጎዳን ቀስ በቀስ ያውቃል። አንድ የእስልምና እምነት ተከታይ የሆነ ሰው ደግሞ ለምሳሌ እኔ ልውሰድልሽ። እኔ ድሮ ሳላቅ እንኳን አደረሳችሁ ብዬ በልቼ ጠጥቼ አብሬ ቤተክርስቲያን ሄጄ ጸበል ተጠምቄ ሁላ አውቃለሁ። ሀቂቃ ማለት ነው። እኔ ታምሜ እና ያንን ሁሉ አድርጌ አውቃለሁ። ልክ ግን ስህተት እንደሆነ ገባኝ። ስህተት እንደሆነ ስሰማ ሳውቅ ስረዳ ሙሉ ለሙሉ ከዛ ነገር ራሴን አገለልኩ። ምክንያቱም አወቅኩ ማለት ነው። ያ ነው ትልቁ ልዩነት። ድሮ ሳናውቅ አብረናችሁ በልተናል፣ አብረናችሁ ጠጥተናል። አሁን ደግሞ ስህተት እንደሆነ እምነታችን እንደማይፈቅድ አወቅን፣ ተማርን፣ ተመለስን። ይሄ ታዲያ ምኑ ነው ክፋት? ምኑ ነው ይሄ ሙስሊሞች ክፉ ናቸው፣ ሙስሊሞች ጨለሌ ናቸው ምናምን የሚያስብለው? እምነታችንን አክብረን ወደ ራሳችን መመለሳችን። ያ ህፃን ልጅ ድጋሚ እሳት ስትልኩለት ድጋሚ መቃጠል ነበረበት አልነበረበትም? አውቋል። እኛም ልክ እንደዛ ነን። አውቀናል። ስላወቀን ደግሞ እንመለሳለን። በጣም የማሽቃበጥ ጥግ የምለው ነገር ደግሞ የሌላ እምነት ተከታዮች እዚህ ጋር ክር አስረው መስቀል አድርገው ወጥተው ነሽዳ እያሉ ይህን ነሽዳ ስወደ ይላሉ። ይሄ የማሽቃበጥ ጥግ ነው። እስልምና ወደው አይደለም። ከወደዱት እስልምና አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድ ረሱልላህ የሚለውን ካላመኑ አንድ ሰው ወጥቶ የረሱላችንን ስም እየጠራ ነሽዳ ቢያጨበጭብ ይሄ እስልምናን ወዶ አይደለም፣ የራሱን እምነት አለማክበር እንጂ። ስለዚህ ይሄ ማክበር ማሽለጥለጥ ለዩና ስለ እውነት እንኑር። ስለ እውነት ስንኖር እምነታችንን የእኛን እምነት ስንወድና ስናከብር የሰውን እምነት እንወዳለን፣ እናከብራለን። ግን ድንበር አልፈን ሳይሆን ድንበር ሳናልፍ። መቼም አንድ የክርስትና እምነት ተከታይ ክር አስራ የረሱልን አላህ መሰሌ ምናምን እያለች ነሽዳ ብትል እስልምና ወደው አይደለም፣ follow ና like ስብሰባ ነው። ስለዚህ ወደ ራሳችን ስንመለስ እውነታውን ስናውቅ የእሷ እምነት የሚከለክለውን ነገር ስትከለከል ነው ላደንቃት የምችለው እንጂ እኔ ጋር መታ ስርስሬ ስትርመጠመጥ አይደለም። ምክንያቱም አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድ ረሱልላህ የሚለውን ነገር አምና አልተቀበለችም። ገባችሁ አይደለም? ያንን እስካልተቀበለች ድረስ መታ ብታስመስል ልወዳት ላከብራት አልችልም። አወል ሸይ የራስን ስንወድና ስናከብር ነው የሰው ልናከብር የምችለው። ግን የማከብራት የኔን እምነት አክብራ የራሷን እምነት አክብራ በስርዓት ማስኬድ ስንችል ያኔ አከብራታለሁ እንጂ ነሽዳ ወጥታ ስለጨፈረች እስልምናን ትወዳለች ማለት አይደለም። በጣም ብዙ ሙስሊም እህቶቼ ወንድሞቼ የምትሸወዱት ይሄ ነው። ወጥቶ አንድ የሌላ እምነት ተከታይ የሆነ ሰው ቁርአን ከፍቶ ትርጉሙ ሳይገባው በስ ይሄ follow ና like መሰብሰቢያ ነው። ይሄ የተሽለጠለጠ mood አይመቸኝም። አተሽለጥለጡ። እምነትን ስናከብር የሰውን እምነት እኔ መዝሙር ከፍቼ ቁጭ ብዬ ላደምጥ አልችልም። ለምን አላምንበትም? So ይሄ ነው በቃ። ይሄ ጥላቻ አይደለም፣ የራስን ማክበር ነው። የእውነት እምነታችንን ማክበርና መከተል ነው። እኔ አንድ ሰው ለምን ነሽዳ ከፍቶ አልሰማም ወይም ቁርአን ከፍቶ ለምን አልሰማም አይደለም። ለምን እምነቱ አይፈቅድም። አእምሮ እስካልገባበት ድረስ እንዲሰማ ራሱ ደስ አይለኝም። በቃ ይሄ እውነት ነው። ተጋፈጡት እውነታውን። እስኪ አንድ የእምነታችሁ ተከታይ የሆነ ወይም መጽሐፍ ቅዱስ አንብባችሁ ወይም ደግሞ ከቻላችሁ ሄዳችሁ የምትጠይቁትን አካል እኛ ኡስታዞቻችንን እንደምንጠይቀው ሄዳችሁ የምጠይቁትን አካል ጠይቃችሁ እንኳን አደረሳችሁ ማለት ይፈቀዳል ከተባላችሁ አህለን ወሰህለን። እናንተ ከተፈቀደ የኛ አይፈቀድም። ቪዲዮ በደንብ አስገባላችኋለሁ፣ ትረዱታላችሁ። እውነታው ይሄ ነው። የሁላችሁንም ማጠቃለያ መልስ ይሄ ነው። ለእኔ ግን ማስገባላችሁ ቪዲዮ አለ ለሀኒም ለትዕግስትም የሚሰማ ኢትዮ ቲጂ ማለት ነው። ለእሷም የሚሰማ የመጨረሻ ቪዲዮ አስገባላችኋለሁ። የኢትዮ ቲጂን ቪዲዮ እንስማ፣ ወደ መጨረሻ ቪዲዮ ላስገባላችሁ። እኔ በዚህ ያጠናቅቃለሁ። ሀቅን ስንከተል የጠላናችሁ ግን አይምሰላችሁ። አብሮ ተከባብሮ መኖር እንወዳለን። ነገር ግን እምነታችንን በማይነካ መልኩ ሲሆን ብቻ ነው። እስኪ ወደ ቪዲዮ።
ታችሁ ማይፈቀድ ከሆነ ያለውን ነገር አስተምራችኋት በትህትና ትተወው ይሆናል። ላትተወውም ትችላለች። ምክንያቱም ማለት እኛ አብረን የኖር ነው። ሙስሊሞችም በዓላቸው ሲሆን ኢድ ሙባረክ ብለን እንዳልኳችሁ ነፍ ናቸው የኔ ቤተሰቦች። ኬክም አሰርተን የተለያዩ ነገሮችን አድርገን ኢድ ሙባረክ እንላለን። ለእኛም ጊዜ እንደዛ ከልጅነታችንም ጀምሮ ያደግነውም እንደዛው ነው። መስቀልም ቢሆን የመስቀል ስራ ራሱ ሀገር ቤት እግዚአብሔር በፊት ትዝ ይለኛል። የመስቀል ስራ ራሱ ግድግዳ ምናምን ይለቀለቅ ነበርና ለእኛም ለመስቀል ጊዜ አንድ ላይ ነው የምንለቀልቅ። እንኳን አደረሳችሁ የገረማችሁ ሰዎች ማለት ነው። ግድግዳ አብረን ነው የምንለቀ። እኛ እንደዚህ አንድ ላይ ነው ያደግነው እና ለምን ይሄን ያህል መናገር ሀናኔን አስፈልጋችሁ? እንኳን አደረሰሽ ስላለችኝ በዚህ ደረጃ መናገር ለምን አስፈለጋችሁ?
ቲጂ መልሼልሻለሁ። መጀመሪያ ላይ አንድ ህፃን ልጅ የተቃጠለውን እሳት ደግሞ እንደማይነካ ሁሉ ይቺ ልጅ የተሳሳተ ቦታ ነው ያለችው። ያንን ነገር እሳት ደግሞ ድጋሚ እንድትነፋ አንፈቅድም፣ እንነግራታለን እንጂ። አብረን በልተናል አብረን ኑረናል ላልሽው ደግሞ ነግሬሻለሁ፣ በደንብ ትረጃለሽ ብዬ አስባለሁኝ። በዚህ ቪዲዮ ላይ ኡስታዝ ሳዳት ከማል የሰራው አንድ ቪዲዮ አለ ላስገባላችሁ። ለምን እንደሆነ ለእሙ ኢትዮጵያ ወይም ሀኒ ለቲጂ ለብዙዎቻችሁ በቂ መልስ ይመስለኛል። ቀኝ ጆሯችሁን ከፍታችሁ መስማት ከቻላችሁ የሰራሁት ቪዲዮ በቂ ይመስለኛል። እዚህ ጋር መታችሁ ብትንጫጩ አላቅም። መሽለጥለጥ የምትወዱ፣ የራሳችሁን እምነት የማትወዱ፣ የሰውን እምነት የማትወዱ ብዬ ነው የምወስዳችሁ እንጂ እምነታችሁን የምታከብሩ ናችሁ ብዬ ለወስዳችሁ አልችልም። እውነታው ይሄ ስለሆነ ማለት ነው። የኡስታዝን ቪዲዮ ላሰማችሁ መልሳችሁ ታገኛላችሁ ብዬ አምናለሁ። ከዛ በኋላ እኔ እዚህ አገባድዳለሁ። ውድ ተመልካቾች እርግጠኛ ነኝ ብዙዎቻችሁ ጥያቄ መልስ እንዳገኘ 100% እርግጠኛ ነኝ። እስኪ ወደ ቪዲዮ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ገና ወይንም በእንግሊዝኛ Christmas የሚባለውን በዓል እዛ ቦታ ላይ ከመሳተፍ ያንን ደግሞ እንኳን አደረሳችሁ ከማለት ልንጠነቀቅ ይገባናል። ይሄ የፖለቲካ ራዕይ ልዩነት አይደለም፣ የአስተሳሰብ ልዩነት አይደለም፣ የእምነት ልዩነት ነው። እምነት ደግሞ ማለት እዚህ ምድርም ላይ ስንኖር፣ ቀብር ውስጥም ስንኖር፣ ነገ አላህ ፊትም ደግሞ ተቀስቅሰን የሚቀጥለው ዓለም ላይ የምንለያይበት ስለሆነ ልንለያይ ይገባል። ይሄ አብሮ መኗኗርን የሚከለክል አይደለም። ሁሉም በየእምነቱ ተባብሮ አንድ ሀገር ላይ መኖር ይችላል። ከዛ ውጭ ግን እምነታችን የሚከለክለው፣ እምነታችን ክህደት ያለውን ነገር እኛ ገብተን ልንዘባርቅበት አይገባም። ለምሳሌ ፕሮቴስታንቶች ምን ይላሉ? ኢየሱስ ጌታ ነው ይላሉ። ምን ማለት ነው? ዒሳ ከመርየም የተገኘው እሱ ራሱ ነው ጌታ ይላሉ። አላሁ ስብሓነሁ ወተዓላ ምን አለ? ይሄንን ውድቅ ሲያደርገው ለቀድ ከፈረ ለዚነ ቃሉ ኢነላሃ ሁወል መሲሑ ብኑ መርየም፣ በእርግጥ እኮ እነዚያ ክደዋል። ምን ሚሉ? ዒሳ የመርየም ልጅ እኮ እሱ ነው አላህ ሚሉት እኮ ክደዋል አለ። ክርስቲያኖች ደግሞ ምን ይላሉ? አንድም ሶስትም ነው ይላሉ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ይላሉ። አንድ አምላክ የሚሉት ኦርቶዶክሶች ማንን ነው? አባት ልጅና መንፈስ ቅዱስ የሚሉትን ሶስቱን አጣምረው ነው በአንድ ላይ። አላህ ደግሞ ይሄም ክህደት እንደሆነ ሲነግረን ምን አለ? ለቀድ ከፈረ ለዚነ ቃሉ ኢነላሃ ሳሊሱ ሰላሳ፣ በእርግጥ እኮ ክደዋል እነዛ አላህ ማለት እኮ ከሶስቱ ውስጥ አንድ ሶስተኛው ነው የሚሉት ራሱ እኮ ክደዋል አለ። ስለዚህ ልንጠነቀቅ ይገባል። ዒሳ ራሱ ግን ምን አለ? ወቃለ አልመሲሁ፣ ዒሳ እኮ አለ ያ በኒ እስራኤል፣ እናንተ የእስራኤል ልጆች ሆይ اعبدوا الله አላህን አምልኩት፣ ربي የኔን ጌታ፣ وربكم የእናንተን ጌታ። አላህ የዒሳ ጌታ ነው። ዒሳ የአላህ ልጁም አይደለም አንድ ሶስተኛውም አይደለም ማለት ነው። ቀጠለና አላህ ምን አለ? إنه من يشرك بالله እነሆ በአላህ ላይ ያጋራ ሰው እኮ فقد حرم الله عليه الجنة ጀነትን በእርሱ ላይ እርም አደረገበት፣ ومأواه النار መኖሪያው እሳት ነው። وما للظالمين من أنصار ለበደለኞች ረዳት የላቸውም። በሌላ ቦታ ላይ ደግሞ አላህ ልጅ አለው የሚሉትን ሰዎች ይሄው አሁን ሰሞኑን የሚከበረው ተወለደ፣ ተጠመቀ፣ ሞቶ ተነሳ የመሳሰለውን ስለሆነ የሚሉት ማለት ነው። ማንን? ፈጣሪ አላህን። አላህ ምን አለ? وقالوا اتخذ الله ولدا አላህ እኮ ልጅ አለው ይላሉ። سبحانه ጥራቻ ይገባው፣ ለሱ ልጅም ሚስትም የለውም። ራሱ አላህ ምን አለ? يشتمني ابن آدم የአደም ልጅ እኮ ይሰድበኛል አለ። ስድቡ እኮ አለ ለአላህ ልጅ አለው ማለቱ ነው አለ። እኔ አንድ አላህ ነኝ አለ።
አልወለድኩም አልተወለድኩም የሁሉ መጠጊያ ነኝ አለ። ሱረቱ ኢኽላስ ላይ قل هو الله أحد፣ በል አላህ አንድ ነው፣ الله الصمد፣ አላህ እኮ የፍጡራኑ ሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد፣ ለሱ እኮ አንድም ቢጤ የለውም። ስለዚህ እንጠንቀቅ። ጌታችን የሚሰደብበት ቀን ነው። ራሱ አላህ ነው የአደም ልጅ እኔን ሰደበኝ ልጅ አለው በማለት ያለው። እንዲህ አይነት ቦታዎች ላይ ከመገኘት እንጠንቀቅ። አላህ መጨረሻችንን ያሳምርልን።
ጀዛክላ ኸይር ኡስታዝ፣ ረጅም እድሜ ከጤና ጋር አላህ ይስጥህ። የብዙዎቻችሁ ጥያቄ ተመልሷል ማለት ነው። እዛ ቦታ ላይ መገኘት አላህ ሱብሓነሁ ወተዓላ መሳደብ ነው ማለት ነው። በእኛ እምነት እንግዲህ ኡስታዝ እንደተናገረው قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد፣ አላህ አንድ ነው፣ አይወልድም፣ አልተወለደም፣ ሚስትም አጋርም የለውም። ስለዚህ እኛ ያንን እስካመን ድረስ፣ አላህ አንድ ነው ብለን እስካመን ድረስ የእነሱን እምነት ማክበርም ሆነ መከተል የለብንም። ሀኒ፣ እርግጠኛ ነኝ መልስሽን እንዳገኘሽ። የብዙዎቻችሁ ጥያቄ ይሄ ነው ብዬ አምናለሁኝ። እንግዲህ እውነትን ስንጋፈጥ ጥላቻ ሊኖር ይችላል። እኔ ተናግሬያለሁ። ዓለም ላይ ያለው ሰው ሁላ ጠልቶኝ አላህ ሱብሓነሁ ወተዓላ ብቻ እንዲወደኝ ነው የምፈልገው። ሀኒዬ እህቴ ስለሆንሽ እንጂ በአንቺ መቃብር ማንም ገብቶ አይደለም። እዛ ቤት ቦታ ላይ comment የሰጠውሽ ብዙ ጊዜ እከታተልሻለሁ። Comment ግን አንድም ቀን ጽፌልሽ አላቅም። እርግጠኛ ነኝ አንድ ቀን ወይም ሁለት ቀን ጽፌ ላቅ እችላለሁ። ግን በቀን ሶስቴ እንኳን ብትለቂ ሶስት ጊዜ መጥቼ like አድርጌ ነው የምመለሰው። ያን ቀን ግን ቪዲዮሽንም like አላደረግኩም፣ comment አድርጌ ቪዲዮሽን ከናይቼ ነው የተመለስኩት። Comment ያደረግኩት የተሳሳተ ቦታ ነሽ ብዬ ስላመንኩ እህቴ ስለሆንሽ ግዴታ ስለሆነ ነው። አይመለከተኝም አልልም፣ ይመለከተኛል። አያገባኝም አልልም፣ ያገባኛል። እህቴ ነሽ፣ የተሳሳተ ቦታ የሄድሽ ስለሆነ እኔም የተሳሳተ ቦታ ስሆን የሚነግረኝን ሰው ፈልጋለሁ። እኔ የሚገርማችሁ ነገር በጣም ብዙ ስህተቶችን እሰራለሁ ሚዲያ ላይ። ስሳሳት በውስጥ መስመር ሁላ መጥተው የሚመክሩኝ በጣም ብዙ እህቶች ወንድሞች አሉኝ። ጀዛክላ ኸይር። ስለዚህ ለሚመክሩሽ ነገሮች እህቶች ምስጋና ማቅረብ፣ ስህተቴን ንገሩኝ ብለሽ ማለት እንጂ ሰደቡኝ ብለሽ ባትይ መልካም ነበር። ሀታ በዚህ ቪዲዮ ባሰሪ ጥሩ ነበረ። ሰርተሻል፣ ችግር የለውም። አሁንም ቢሆን ማወቅ ካለብሽ መጠየቅ ያለብሽን፣ አልሐምዱሊላህ አሁን social media ተስፋፍቶልናል። ዲናችንን የምንማርበት ብዙ መንገዶች አሉ። ዲናችንን ይበልጥ ማወቅ መማር እንጂ አተንካራ ውስጥ መግባት የለብንም ብዬ አምናለሁ። እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። ቪዲዮን like፣ share፣ ለቻናል አዲስ ከሆናችሁ subscribe አድርጎ መልካም ጊዜ።